እኒህ ሰዎች የሞቀ ቤታቸውን ትተው በብዙ ትጋትና ውጣ ውረድ ያፈሩትን ንብረታቸውን በትነው ከቤንሻንጉል ጉሙዝ ክልል መተከል ዞን የተፈናቀሉ ናቸው። በቻግኔ ከተማ አቅራቢያ በሚገኝ ራንቼ መጠለያ ጣቢያም ከበዛ ችግር ጋር ወራትን አሳልፈዋል። ዛሬ ቀያቸው ሰላም ቢሆን በየወሩ ከሚሰፈር 15 ኪሎ የሕይወት ማቆያ ስንዴ ተሻግረው እንደ ቀደመ ወጋቸው አርሰው አምርተው ጎተራ ሞልተው የፈረሰ ቤታቸውን ማቆም ልጆቻቸውንም ሰብስበው ማሳደግ ይናፍቃሉ።
መንግስት ለፍቷን፣ ወገን ለፍቷን። ነገር ግን ሆኖም ለእኛ አጥጋቢ የምንፈልገው ወደ ነበርንበት ቀዬ ተመልሰን ካሉ ብሔር ብሔረሰቦች ጋራ እኛም እንደ ብሔር ብሔረሰብ መብታችን ተከብሮ ወደ ዘላቂ ኑሯችን ለመመለስ ነው።
አንድና አንድ እርምጃውን ወስዶ ወደ ሀገራችን ገብተን ልናለማ፣ መንግስትንም ልንደግፍ፣ እኛም ደግሞ ልንቋቋም ይገባናል።
ክረምት የሚመጣው ላይ ደህና ሰላም ቦታ ላይ በዚህ በኩሽ ሳይሆን ቡለን ወረዳ ሳይሆን ወደዚህ ያለው ላይ አማራ ክልል ላይ ደህና ቦታ ላይ አሰፍሮ የሰለጠነ ሚኒሻም ትጥቅ ሰጥቶ እዛ ላይ እርሻ አርሰን ትምህርትም የምናስተምረውን ብለን ነው ተስፋ ያለን።
የተፈናቃዮች ጣቢያውን የሚመሩ አካላት በቤንሻንጉል ጉሙዝ ክልል ያለውን የአስቸኳይ ጊዜ አዋጁን ከሚያስፈጽሙ የጸጥታ አካላት ጋር በጋራ ለመስራትና ውሳኔ ላይ ለመድረስ ጥረት እየተደረገ መሆኑን አስታውቀዋል።
እነዚህን ሰዎች የእነሱ ሀሳብ ብቻ ሳይሆን የመንግስትም ቢሆን እዛው በነበሩበት ቦታ ላይ ቢሰሩ ለእነሱ ጥሩ ነው። እርሻቸውን ቢያርሱ በጣም ጥሩ ነው። በተመሳሳይ መንገድ በጣም በርካታ እዛ የሚናፍቁት ማሳ አላቸው፣ የሚናፍቁት ቦታ አላቸው፣ የሚናፍቁት አትክልት አለ፣ መሰል መሰል ነገሮች። ስለዚህ ሰላም ከሆነላቸው እዛ ላይ መግባቱ ተገቢ ነው የሚል የጋራ አድርገናል።
ተፈናቃዮቹ ጥያቄ አላቸው። የሕግ የበላይነት፣ የጸና ሰላም፣ ወጥቶ የመግባትም የደህንነት ጥያቄ።
የኢትዮጵያ መንግስት ትኩረት ወስዶ የህግ የበላይነትን ሊያከብርልን ይገባል። የውጭ ጠላት የለንም፣ እርስ በርሱ ነው። ስለዚህ እነዚህን ሳይሰሩ የከበሩ ሳይማሩ ስልጣን ያገኙትን ሰዎች ኃይል ሊልን ይገባል።
ሰላም ሆኗል ይባላል፣ ሰላም አልሆነም ግቡ ይባላል፣ መግባት አይቻልም። በመንገድ ላይ ታጅበህ ከሄድክ በእርሻ ላይ ታጅበህ ነው የምታርሰው። እንዴት አድርገህ ነው አገርን የምታለመው? ስለዚህ መንግስት ውሳኔ ሊያሳርፍና እርምጃ ሊወስድ ይገባል።
በመንግስት በኩል ሰዎቹ ከተፈናቀሉባቸው 7 ወረዳዎች መካከል በአራቱ የተሻለ ሰላም በመኖሩ ዜጎቹን ለመመለስ ስራዎች እየተሰሩ መሆኑ ተገልጸዋል።
የታሰበው የድባጢ፣ ቡለን፣ በተመሳሳይ መንገድ ማንዱራና ዳንጉር ላይ የሰላም ሁኔታ ጥሩ ነው ተብሏል። ስለዚህ ይህን መሰረት አድርጎ ያው የክልል ደረጃ ላይ የተዋቀረ አንድ team አለ። እሱ ከመተከል ዞን ጋር የጋራ እያደረጉ ነው አሁን ያለ እንዴት አድርገን መለስ የሚለውን።
ተፈናቃዮቹ ከዚህ በፊትም ሰላም ሆኗል እየተባልን ወደ ስፍራዎቹ ሄደን አደጋ እየተጋረጠብን ከአንዴም ሁለት ሶስቴ ተመላልሰናል። ስለሆነም ዛሬም የትላንት ሐዘን ላለመድገም መንግስት በልዩ ትኩረት ይስራ ብለዋል። ከዚህ በተጨማሪም ከተለያዩ ወረዳዎች ብንፈናቀልም አሁን ተበታትነን ወደየአካባቢያችን ከሄድን የበለጠ ጥቃት ሊደርስብን ስለሚችል ሳንነጣጠል በተመሳሳይ አካባቢ ልንቋቋም ይገባል ሲሉም ጠይቀዋል። ተፈናቃዮቹን መንግስት ዛሬ አለያም ነገ ወደ ቀያቸው እስኪመልሳቸው ጊዜ ድረስ ደግሞ ለጊዜው ሌላ ፈተና ተጋርጦብናል ይላሉ። ክረምቱን ተከትሎ የሚመጣ ጎርፍና ውሽንፍር።
እዚህ ያለ ህብረተሰብ እንደተዚህ ቀደሙ ሌላ ችግር እንዳይደርስብን፣ ሌላ ቦታ ላይ እንዳንወድቅ፣ እየተጎተትን እየገባን አንዳንድ ነገር እንዳይደርስብን ህብረተሰባችንን ያለውን እዚህ ያለውን ተፈናቃይ በሙሉ አንድ ቦታ ላይ አስፍሮ አንድ ቦታ እንዲሰጠው ጥያቄያችን ነው።
በዚህና በዚህ ውሃ ዳር ነው የወደቅነው። ይሄ ለሰው ልጅ መኖሪያ ቀርቶ ለአውሬ መኖሪያ የማይሆን እርግጠኛ ሆኜ የምነግርህ ዝናብ ዘንቦ ብትያው ውስጡ እንዳለ በሙሉ በውሃ ነው የሚጥለቀለቅ።
ይህ የተፈናቃዮቹ የመጠለያ ጣቢያ ያለበት ስፍራ በሁለት ወንዞች የተከበበ ነው። አንዱ ወንዝ ባሻገር ያለና በታች የሚያልፍ ነው። ሌላው ደግሞ በዚህ በኩል ከተለያዩ አቅጣጫዎች የሚመጣ ጎርፍ የሚያልፍበት ነው። ከዚህና ከተለያዩ አቅጣጫዎች የሚመጣው ጎርፍ እዚህ ከሞላ በኋላ ይህም ቤት ነው የሚያጥለቀልቀው።
ጎን ውሃ ነው፣ በጎን ውሃ ነው ያለ። መሀል ላይ ደግሞ ዝናብ በዘነበ ሰዓት እንትኑ ይሞላል፣ መተኛ የለም። ቁመን የምናድርበትና ቁመን የምንውልበት ሰዓትም አለ። ዝናብ ከዘነበ ህጻናት፣ መጫት፣ ወጣቶችስ እንትን ብለን ወደ ከተማ ሄደንም ቢሆን እናድራለን። ህጻናት፣ መጫት፣ አሮጊያውያን ቁመው ነው የሚያድሩት።
ይህንን ችግር ለመፍታት በዚህ በቀኝ የምትመለከቱትን አዲስ የመጠለያ ጣቢያዎች በመስራት የዚህ የመጠለያ ጣቢያውን የሚያስተዳድረው አካል ተፈናቃዮችን ከዚህ ወደዚህ የማዞር ስራ ተሰርቷል። አሁንም ግን ጥያቄ አለ። አሁን ያለነው ግንቦት መጨረሻ ላይ ነው። ቀጣይ ደግሞ ሰኔ ነው። ሰኔ ደግሞ የዝናብ ነው። ሐምሌም የባሰ ነው። እነዚህ ተፈናቃዮች እዚህ ከቆዩ አሁንም ቢሆን እስካሁን ከተወሰዱ መፍትሄዎች የተሻለና ዘላቂም ሊባል የሚችል መፍትሄ ያስፈልገዋል።
በጣም ዘቅዛቃ ቦታ ከመሆኑ ጋርና ጥቁር አፈር ከመሆኑ ጋር ተያይዞ በጣም ከፍተኛ ዝናብ ከመጣ አሁን ያሉት ትንሽ ከፍ ባለ ቦታ ላይ ስለሆኑ ትንሽ ሊቋቋሙት ይችላል የሚል ሀሳብ አለ እንጂ በጣም እየጠነከረ ከመጣ በጣም ከባድ ነው አሁንም ቢሆን። ስለዚህ ከአጭር ጊዜ አኳያ ይሄን እንግዲህ ሌላ ቦታም አላገኘ ነው፣ ያገኘ ነው ይሄን ቦታ ነው፣ ከአማራ ምርጥ ዘር ኢንተርፕራይዝ ነው። ስለዚህ ከዚህ ላይ አምጥተን እዚህ ጋር አድርገናቸዋል ለጊዜያዊ።
ረሃብ ጊዜ አይሰጥም ነውና ተረቱ፣ የወንዝና የውሃ ሙላትም ጭካኔ ያው ነውና ጉዳዩ ትኩረትና ተግባርን ይሻል።